አንድ ምዕተ ዓመት የተሻገረ ግዙፍ ግቢ፣ 40 ሄክታር መሬት የሚሸፍን ማራኪ ስፍራ፣ ከግቢው ቅጽር ግንባታ ጀምሮ ዓይንን የሚሰርቅ ቀልብን የሚገዛ ልዩ ቦታ፣ ታሪክን ከዘመናዊ ስልጣኔ ጋር አዋህዶ የሚገኝ የተንጣለለ ቅጽር፣ የቀደመውን ትውልድ ከአሁኑ ጋር ያስተሳሰረ የሕዝብ አስተዳደር ስፍራ፣ የወቅቱን ጠቅላይ ሚኒስትር ሳይጨምር ሰባት የሀገር መሪዎች እየተፈራረቁ ያስተዳደሩበት ታሪካዊ ቤተ መንግሥት ውስጥ ተገኝተናል። በአዲስ አበባ 4 ኪሎ ግቢ የሚገኘው ታላቁ ቤተ መንግሥት እንደ ዕድሜ ጠገብትነቱ የታሪክ ሀብታም ነው። በታላቁ ቤተ መንግሥት ቅጽር ግቢ ውስጥ ካሉት ቅርሶች መካከል በእንቁላል ቅርጽ የተሠራው የአጼ ሚኒሊክ ቤተ መንግሥት ይገኝበታል። ከ120 ዓመት በላይ የሆነው ቤተ መንግሥቱ አሁንም አዲስ ነው። በነጭ ቀለም የደመቀው ባለ አንድ ፎቅ ሕንፃ የቀደመውን ዘመን የቤት አሰራር ጥበብ ለአሁኑ ዘመን የሚዘክር ልዩ ቅርጽ የተላበሰ ነው። ብሔራዊ ቤተ መንግሥቱን ጨምሮ በቅጽር ግቢው ውስጥ በአዲስ መልክ ታድሶ አምሮ ለሕዝብ እይታ ክፍት ከሆነ ዓመታት ተሻግሯል። አቶ ብሩክ ወርቁ አስጎብኝ ናቸው። ጅማሬያችንን ያደረግነው ቤተ መንግሥቱ ከተመሠረተበት ከ1890 ዓመተ ምህረት ጀምሮ ያሉ ታሪካዊ ገጽታዎች በሚገኙበት ክፍል ነው።
አሁን ያለነው የአጼ ሚኒሊክ ቤተ መንግስት ነው። አጠቃላይ የዲዛይን የ architecture style ኡ በአልፍሬድ ኢልግ ከስዊዘርላንድ የመጣ የአጼ ሚኒሊክ የቅርብ አማካሪ፣ በተለይ በ technical ጉዳዮች የቅርባቸው የነበረ ነው። ከሳቸው በመቀጠል ሀጂ ቀዋስ የተባሉ ህንዳዊ በአናጺነት ሙያ የተሳተፉበት ህንጻ ነው። በዚሁ በአጼ ሚኒሊክ ቤተ መንግስት ብዙ ክፍሎች አሉ። እነሱም የአጼ ሚኒሊክ እንግዳ መቀበያ ክፍል፣ የጦር ሚኒስትሩ መቆያ ክፍል፣ የእንቁላል ቤት። እንቁላል ቤት የተባለው ቅርጹን ለማሳየት ነው እንጂ በእንቁላል የተሰራ አይደለም። በእንቁላል ቤቱ ደግሞ የእሳቸው የጸሎት ቤት፣ የእሳቸው ቢሮ፣ እቃ ማስቀመጫ ክፍል እና ደግሞ የአጼ ሚኒሊክና የእቴጌ ጣይቱ የተለያዩ የመኝታ ክፍሎችና የልዑላን መኝታ ክፍል በዚህ ቤተ መንግስቱ ይታያሉ።
በልዩ አሰራሩ የተመልካችን ቀልብ የሚሰልበው ቤተ መንግሥቱ የጎብኚዎች ቀዳሚ ተመራጭ መሆኑን አቶ ብሩክ ይገልጻሉ። በውስጡም ከአጼ ምኒልክ ዘመን ጀምሮ የተሰባሰቡ መንግሥታዊ የመገልገያ ቁሳቁሶችን ይዟል።
በእንግዳ መቀበያ ክፍሉ አጼ ሚኒሊክ የተለያዩ እንግዶች ሲመጡባቸው የሚቀበሉበት ቦታ አለ። እዛው በክፍሉ ውስጥ የተለያዩ አይነት ሜዳሎች አሉ። የአጼ ሚኒሊክ ሜዳሊያ፣ ኒሻኖች ይታያሉ። ካባም ይታያል። የላንቃ ካባ በክፍል ውስጥ አለ። የተለያዩ በአድዋ ጦርነት ውስጥ ጊዜ የተጠቀሙባቸው ጎራዴዎች። ከዛ በመቀጠል የግብር ቤትም አለው። ቅርብ የሆኑ ሰዎች የሚጠሩበት የነበረ ነው። ከዛም በመቀጠል በደርግ ጊዜ አጼ ኃይለሥላሴም የታሰሩበት ክፍል በዚሁም በእንቁላል ቤት ውስጥ ይገኛል። የንግስተ ነገስታት የዘውዲቱ የእሳቸውም አልጋ በክፍል ውስጥ ይታያል ማለት ነው።
አዎ፣ እንግዲህ እንደሚታየው እንቁላል ቤቱ በጣም ትልቅ ነው። ሁለት ክፍል ነው ማለት ይቻላል። መሀል ላይ ራሱን የቻለ መሸጋገሪያ ያለው ሆኖ ቅርጹም ርዝመቱም በጣም ደስ የሚል ነው። መልኩም ላይ ጉልላት አለው። የቤተ ክርስቲያን ቅርጽ የሚመስልም አንደኛው በተለይ አንደኛው ህንጻ፣ በዛኛው በኩል ደግሞ የልዑላን ማደሪያ አለ። ቤቶቹ ጥንታዊነታቸው እንግዲህ ከ100 ዓመት የተሻገሩ ስለሆኑ ጥንታዊነታቸው በራሱ ለዓይንም ለስሜትም የሚፈጥረው ድባብ አለ። ዛፎቹም እጅግ የቆዩ ከመሆናቸው ጋር ተያይዞ ትልቅ ታሪክና የዘመን መልክም እንደዚሁ ደግሞ አንዳች ለመንፈስም ራሱን የቻለ ክብደትና ግርማ ያለው ግቢ ነው። በተለይ ይሄ እንቁላል ቤት አካባቢ አድማጮቻችን ጎራ ብላችሁ ብታዩትም ብዙ ነገር ታሪክን የምታውቁበት እንደሆነ እናምናለን። ጉብኝታችን ይቀጥላል።
በእንቁላል ቤቱ ደግሞ ከላይ ሆነው አካባቢውን የሚቆጣጠሩበት ቦታ አለ። ከዛ መቀጠል ደግሞ የመጀመሪያው ስልክ የተቀመጠበት ክፍልም አለ። ከዛ መቀጠል ደግሞ አፄ ኃይለሥላሴ ወጣት በነበሩበት ጊዜ ገና ከሀረር እንደመጡ ዳግማዊ ምኒልክ ሁለተኛ ደረጃ ሲማሩ የተጠቀሙበት የእሳቸው ክፍልም በዚሁ በእንቁላል ቤት ውስጥ የሚታይ ነው ማለት ነው።
በፓርክ ውስጥ ሌላም ታሪካዊ ቤተ መንግሥት ይገኛል። ይኸውም የቀዳማዊ ኃይለ ሥላሴ የዙፋን ቤት ተብሎ የሚጠራው ነው። እሱም የሚናገረው አንጡራ ታሪክ አለው።
በአንድነት ፓርክ ውስጥ ከሚገኙ ሁለተኛው ታሪካዊ ህንጻ የዙፋን ቤት ተብሎ የሚጠራው ነው። የዙፋን ቤት በአፄ ኃይለሥላሴ ጊዜ የተሰራ ነው። ትክክለኛው እድሜ አይታወቅም፣ ግን 1930ዎቹ እንደተሰራ ይገመታል። የተሰራ ሙሉ ለሙሉ በድንጋይ ነው። አፄ ኃይለሥላሴ የተለያዩ የውጭ ሀገር እንግዶችን፣ የውጭ ሀገር ሚኒስትሮችን፣ የሀገር መሪዎችን የሚቀበሉበት የነበረ ነው። ከእነሱም ውስጥ የእንግሊዟ ንግስት ኤልዛቤጥ፣ በመቀጠል ደግሞ የዩጎዝላቪያ ፕሬዚዳንት ቲቶን በክብር የተቀበሉበት ክፍል ነው። ከሳቸው በመቀጠል ደግሞ በደርግ ጊዜ የፕሬዚዳንት መንግስቱ የደርግ አባላቶችን የሚሰበስቡበት የነበረ ክፍል ነው ማለት ነው። አሁን ላይ የዙፋን ቤት አምስት ክፍሎች ነው ያሉት። አንደኛው ራሱ የዙፋን ቤት የሚታየው የአፄ ኃይለሥላሴ wax ምስል ተሰርተው ወይም ደግሞ በሰም በምንለው ተሰርተው በዙፋን ወንበራቸው ላይ የተቀመጡበት ነው ማለት ነው። ሁለተኛው ክፍል ደግሞ የሃይማኖት የተለያዩ በኢትዮጵያ ውስጥ ያሉ ሃይማኖቶችን የሚያሳይ ክፍል ነው። ሶስተኛው ደግሞ ስለ ንግስተ ሳባና ስለ ንጉስ ሰለሞንን በቪዲዮ የሚያሳይ ክፍል ነው። አራተኛው ክፍል ደግሞ በኢትዮጵያ ውስጥ የነበሩ የሰባቱ መሪዎች በዚሁ ቤተ መንግስት ውስጥ የነበሩት አጠር ያለ የህይወት ታሪካቸውን የሚያስቃኝ ክፍል ነው። አምስተኛው ክፍልና የመጨረሻው በደርግ ጊዜ የነበረ እስር ቤት የሚያሳይ ነውና አጠቃላይ የዙፋን ቤቱን በጣም ትልቅና ግዙፍ ነው ማለት ነው።
አዎ፣ ርቀቱ የጣራው ርቀት መልኩ ራሱ ነጭና ወርቃማ ነው ገጽታ የሚታይበት ነው። የቀዳማዊ ኃይለሥላሴ ምስልም እንግዲህ በአካል የተቀመጡ እስኪመስል ድረስ ነው የተሰራው። የተለያዩ ሌሎች በሀገራችን ያሉ ፓርኮችንም የሚያሳይ ነው። የእንጦጦ ፓርክ ምስል አለ። እዚህ ጋ ወዳጅነት አደባባይ፣ ሀላላ ኬላ፣ ወንጪ ኢኮሎጂ እንግዲህ እዚህ በምስል ይታያሉ። እነሱን ያየ ደግሞ በአካልም ሄዶ ለመጎብኘት ይመቻል። ጎርጎራ ሪዞርት እንግዲህ በጠቅላይ ሚኒስትሩ የተሰሩ ናቸው አብዛኞቹ። ሌላ የምናየው ወደ ውስጥ መግባት እንችላለን።
እንገባለን። ከመግባታችን በፊት ግን በዚሁ ክፍል ውስጥ የዳግማዊ ምኒልክ ዘውድ አለ። ከዛም በመቀጠል ደግሞ የእቴጌ ጣይቱ ዘውድ የዘውድ በዓል በሚከበርበት ጊዜ የሚደረጉ የነበሩ ነው። የየራሳቸው ትርጉም አላቸው። አንድ የመሆኑ ሶስት የመሆኑ አንድነት ሶስትነትን ያሳያሉ። ከዛን ጋር በተገናኘ እና ውድ ከከበሩ እቃዎች የሚሰሩ የዛን ጊዜ የነበሩትን የሚያሳዩ ናቸው። በአብዛኛው በአርመኖች እንደተሰራ የሚነገር ነው ማለት ነው።
ግብአቱ በጣም የሚገርም ነው።
ወይ ወርቃማ ይመስል color ያለው ነው።
የተለያዩ ፈርጦች ደግሞ የተገጠሙለት ነው ላዩ ላይ። የእቴጌ ጣይቱም በተመሳሳይ wow፣ በጣም ነው የሚያምረው። ዘመናትን ተሻግሮ ታሪክን እየዘከረ ነው።
በግራ በኩል ደግሞ በአፄ ኃይለሥላሴ የእሳቸው የዘውድ ይገኛል። በዘውዱ ዙሪያ ላይ የአራቱ ወንጌላውያን ማለትም የማቴዎስ፣ ማርቆስ፣ የሉቃስና የዮሐንስ ፎታቸው ተቀምጦ ይገኛል። ይህ ምን ያክል ከፈጣሪ የተሰጣቸው መለኮታዊ ኃይል እንዳለ እና እሱን በዛ እንደሚመሩት ያሳያል። ከእሱ አጠገብ ደግሞ የአጼ ሚኒሊክ ባርኔጣ ተቀምጧል። ብዙ ጊዜ አጼ ሚኒሊክ ባርኔጣ ከላይ ያደረጉና ከስር ደግሞ የሻሽ ያስሩ ነበርና የእሳቸው የሚታወቅ ባርኔጣ ይታያል ማለት ነው።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከእንግሊዝ ሲመለሱ በ1933 ዓ.ም የጣሊያን የሁለተኛ ወረራ ከመጠናቀቁ በኋላ ሲመለሱ የነበረውን አቀባበል የሚያሳይ ቪዲዮም አለ በዚህ በዙፋን ቤት።
ይህ ክፍል የአፈ ታሪክ ክፍል ተብሎ የምንጠራው ክፍል ነው። ስለ ንግስተ ሳባና የሰለሞን ስርወ መንግስትን በአብዛኛው የሚያወራ ክፍል ነው።
ከመስከረም 2012 ዓ.ም ጀምሮ ለሳቢነቱ ተጨማሪ ጉልበት የሚሰጡ የመስህብ ይዞታዎች ተጨምረውለታል። የቤተ መንግሥቱን 16 ሄክታር የሚሸፍነው በግቢው ደቡባዊ አቅጣጫ የሚገኘው ክፍል ደረጃውን የጠበቀ ፓርክ ሆኖ በ5 ቢሊዮን ብር ወጪ ሊደራጅ ችሏል።
16 ሄክታር ሰፊ ነው። አጠቃላይ ምን ያክል ረጅም እንደሆነ የሚያሳይ ነው። ፊት ለፊት ላይ በሞዛይክ ላይ የተቀረጹ ከአጼ ሚኒሊክ ጀምሮ የነበሩ በዚሁ ግቢ ውስጥ በዚሁ ቤተ መንግስት ውስጥ የነበሩ ሰባቱ መሪዎችን በሞዛይክ ፎቶቸውን ተቀምጠዋል። ከሰባቱ መሪዎች በጥሩ እንዲያስቀጥሉ የተሰሩ ደግሞ ደካማ ጎኖችም ካሉ እነሱን ደግሞ ራሳቸውን በመገምገም እሱን ነገር ለማስተካከል እንዲሞክሩና ራሳቸውን በመስታወቱ አይተው ለሀገራቸው ጥሩ ነገር እንዲሰሩ ተብሎ የተቀመጠ መስታወት ነው ማለት ነው።
ተምሳሌታዊ ትርጉም ያለው።
ትክክል።
የአፍሪካና የኢትዮጵያን ሁለንተናዊ የተፈጥሮና ሰው ሰራሽ መገለጫዎች የያዘው ፓርኩ ኅብራዊነትን በአንድነት ያንጸባርቅ ዘንድ የአንድነት ፓርክ ተብሎ በጠቅላይ ሚኒስቴር ዶክተር አብይ አህመድ ተሰይሟል። ፓርኩ እንደ ስያሜው ሁሉ በውስጡ የያዛቸው የተፈጥሮና የሰው ሰራሽ መስህቦችም አንድነትን አጉልተው የሚያሳዩ ናቸው።
ከሀገር ውስጥ እስከ አህጉረ አፍሪካ የሚሻገሩ ገላጭ የመስህብ ሀብቶች በአንድነት ከትመውበት ሲታይ የፓርኩን አስገራሚነት በእጅጉ ያልቀዋል። ግቢው ከሕፃናት እስከ አዋቂዎች የሚዝናኑበት መሠረተ ልማት በጥራት ተሟልቶለት መገኘቱም ሌላው ብልጫ የሚያሰጠው አቅሙ መሆኑን በቀላሉ መመስከር ይቻላል። በቤተ መንግሥቱ ቅጽር ግቢ የአንድነት ፓርክን መቋቋም ተከትሎ ከተከናወኑት ተግባራት ውስጥ ታሪካዊ ሰነዶችን ማዘመን ይገኝበታል። ኢትዮጵያ በዘመናት ሂደት በመንግሥት ደረጃ የሠራችባቸው ሰነዶች፣ የተለዋወጠቻቸው ዓለም አቀፋዊ ደብዳቤዎችና ሌሎችም ታሪካዊ የጽሑፍ ሀብቶች ወደ ዲጂታል ይዞታ ተለውጠው ለጎብኚ ክፍት ሆነዋል። ይህ ለጎብኚዎችም ለተመራማሪዎችም ምቹነትን የፈጠረ መሆኑን አስጎብኛችን አቶ ብሩክ ወርቁ ነግረውኛል።
እሺ፣ እነኚህ ምንድን ናቸው?
የአንድነት ቤተ መዛግብት ተብሎ የሚጠራ ነው እና ይሄ የአንድነት ቤተ መዛግብት ከ1880ዎቹ እስከ 1980ዎቹ ድረስ ያሉትን የተለያዩ ሰነዶች፣ የድምጽ፣ የምስል፣ የመረጃ ሰነዶችን የያዘ ክፍል ነው እና አጠቃላይ ዋነኛው ዓላማው የአንድነት ቤተ መዛግብት የተከፈተው ለጎብኚዎች፣ ለተመራማሪዎች መጥተው የኢትዮጵያን ታሪክ ከ Ethiopian perspective አንጻር እንዲያዩት፣ ታሪኩን እንዲያውቁት፣ ለምርምርም ደግሞ ከፈለጉ የተለያዩ አይነት document ኦችን እንዲሰጥ ተብሎ የተከፈተ ክፍል ነው።
የአንድነት ቤተ መዛግብት እንግዲህ በዲጂታል ሆኖ ታሪክ የሚናገር ነው። እዚህ ጋር አንድ ጽሁፍ አለ አድማጮቻችን፣ ሰነዶችን ማከማቸትና የጽህፈት ሚኒስቴር ይላል። ጸሐፊ ትእዛዝ ገብረስላሴ ወልደ አራጋይና ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ምስላቸው ይታያል። በአንድነት ቤተ መዛግብት ውስጥ የሚገኙ መዛግብት መሰነድ የጀመሩት የጽህፈት ሚኒስቴር በዘመናዊ መንገድ ከተቋቋመበት ጊዜ አንስቶ ነው። በዘመኑ ኢትዮጵያን ያስተዳደሩ መንግስታትም ሰነዶቻቸውን በተለያዩ የቤተ መዛግብት ህንፃዎች ውስጥ ሲያከማቹ ኖረዋል። የጽህፈት ሚኒስቴር ሹሞች ጸሐፊ ትእዛዝ የሚል የቆየ የማዕረግ ስም ነበራቸው። ከጥንት ጀምሮ የጸሐፊ ትእዛዙ ዋና ተግባር የነገስታቱን ዜና መዋዕል መጻፍ ነበር። ውሏቸውን፣ እንቅስቃሴያቸውን እየተከታተለ መጻፍ ማለት ነው። ከዚህ በተጨማሪ የነገስታቱን ትእዛዞችና ደብዳቤዎች ይጽፋሉ፣ ሰነድ ይይዛሉ፣ ይጠብቃሉ እያለ የሚቀጥል ጽሁፍ አለ መግቢያው ላይ የሚታይ። እዚህ screen ኑ ላይ ደግሞ እኛ ሁላችንም ያለፈ ዘመን ውጤቶች ነን፣ ያለፈው ዘመን ከለውጥ ቀጣይነት የሚቆም አይደለም እያለ የሚቀጥልም በዲጂታል ወይም ደግሞ በ screen የተቀመጠበት አለ። የአንድነት ቤተ መዛግብትን ማዘመን የተመለከቱ ጽሁፎችም አሉ። የአንድነት ቤተ መዛግብት ክምችት በ1880ዎቹ እስከ 1980ዎቹ የመነጩ በሚሊዮን የሚቆጠሩ ሰነዶችና የድምፅና ምስል የመረጃ ሰነዶችን የያዘ ነው። ሰነዶቹ የተፈጠሩት ከአፍሪካ ነጻ ሀገር ውስጥ በሚገኙ ተቋማት መሆኑ ምናልባትም በአህጉሪቱ ብቸኛ ሀገር በቀል መንግስታዊ ሰነድ ሳያደርጋቸው አይቀርም ይላል ጽሁፉ። በቀጣይኛው ክፍል የሚገኘው ጽሁፍ የተለያዩ መንግስታት ሰነዶችን ከቤተ መንግስቱ ግቢ በማሰባሰብ ከ1990ዎቹ ጀምሮ ደግሞ ቤተ መዛግብቱን በዘመናዊ መንገድ ለማደራጀት የተደረጉ ሙከራዎች ናቸው።
መልከ ብዙ ገጽታዎችን የተላበሱት ጥንታዊ ክፍሎች የሚያንጸባርቁት ታሪክ ብዙ ነው። ከአንዱ ስፍራ ወደ ሌላው ጥቂት እርምጃን አለፍ ሲሉ የታሪክ ንብርብሮሹ እየጎላ ይሄዳል። እዚህ ሲገኙ የቱን አይቼ የቱን ልተው የሚያስብል አይነዋጅነት ሊያስቸግረዎት ይችላል። በታሪክ ላይ ታሪክ፣ በመስህብ ላይ መስህብ እየተደራረበ ቀጥሎ እጅግ ግዙፍ ወደ ሆነው የአጼ ምኒልክ የግብር አዳራሽ ደርሰናል። ግዙፉ አዳራሽ አሁንም መንግሥታዊ ዝግጅቶች ሲኖሩ እያስተናገደ የሚገኝ አስደማሚ ግርማን የተላበሰ ነው።
ይህ እንግዲህ በምስል ስናየው በጣም በግዝፈቱ የምናውቀው ነው። በአካል ደግሞ ሲታይ ከዛ በላይ በጣም የገዘፈ ነው። የግብር አዳራሹ በር ላይ ነው የምንገኘው። በእውነቱ አሰራሩ፣ መልኩ፣ የቀለማቱና የተጌጠበት ህብረ ቀለሙ፣ ጣራው የተሰራበት ገጽታ እና የዘመን መልኩ እጅግ አስገራሚ ነው። ወደ ውስጥ እየዘለቅን ነው። እንግዲህ እጅግ በጣም ግዙፍ አዳራሽ ነው። የሚደንቅ ነው።
ግብር አዳራሽ የተገነባው በአጼ ሚኒሊክ ዘመነ መንግስት ከ1890 እስከ 91 ነው። አጼ ሚኒሊክ ይህንን ግብር አዳራሽ የሰሩበት ምክንያት የተለያዩ ፕሮግራሞች ሲኖር ምግብ አዘጋጅቶ ለህዝቡ ለማቅረብ የነበረ ነውና ከ1000 እስከ 2000 ሰዎች የሚስተናገዱበት የሚሆን ነው። በጣም ሰፊ ነው። ከላይ ደግሞ ስናይ የተሰራበት የጠፍር ነው። ጠፍር በእጅ የተሰራ ረጅም ነው። ምን ያክል በሬዎችን እንደፈጀ በጣም ማሰብ ይቻላልና በጠፍር የተሰራ፣ በእጅ የተሰራ ጣሪያውን የተገጠመበት ነው ማለት ነው።
አንድነት ፓርክ በውስጡ የያዛቸው ሀብቶች አይነተ ብዙ ናቸው። ከታሪካዊ ቅርሶች እስከ ብርቅዬ አዕዋፋትን ጨምሮ ልዩ ልዩ እንስሳትን ብሎም ሌላ ቦታ በቀላሉ ሊገኙ የማይችሉ የእጽዋት ዝርያዎችን በጉያው አቅፏል። ባህላዊው ከዘመናዊ ገጽታ፣ የሰው ሠራሽ የእጅ ውጤቶች ከተፈጥሮ ገጸ በረከቶች ጋር ፍጹም ኅብራዊነት ተዋህዶበታል። አንድነት ፓርክ በመዲናዋ እምብርት በመሃል ከተማ ውስጥ ቢገኝም ሩቅ ሳይጓዙ፣ ብዙ ኪሎ ሜትሮችን ሳያቋርጡ በቅርበት የተሟላና ጥብቅ ስፍራ ከመሆን ያልከለከለውን ይዞታ ታድሏል። ጫካ ሄደው የሚያገኙት ገጽታ እዚህ ተሟልቶ ይገኛል። በታሪካዊና ዘመናዊ ሀብቶች የተሞላው የአንድነት ፓርክ ይዞታን በአንድ ዝግጅት ዳስሶ ማጠናቀቁ የሚታሰብ አልሆነም። ሳምንት በሚኖረን ቆይታ ደግሞ
በኢትዮጵያ ብቻ የሚገኘውን በተለምዶ ጥቁር አንበሳ የምንለውን ነው የምናገኘው።
ደስ ነው ያለኝ ሳያቸው።
ከቆላ፣ በረሃ፣ ደጋ፣ ወይና ደጋ፣ ውርጭ በአንድ ቤት ውስጥ ማየት እንችላለን ማለት ነው።
የእጽዋት ማዕከሉ ለቁጥር የሚታክቱ፣ በስም ለመጥራት ጊዜ የማይበቃቸው ዝርያዎችን በአንድ ስፍራ ክትት አድርጎ ይዟል።
እዚህ ከኬንያ፣ ከዱባይ የመጡ አሳዎች ናቸው። የኡጋንዳ national bird ተብላ የምትታወቀው።
ታዲያ አፍሪካን ሳይዞሩ፣ ኤዥያን ሳያቋርጡ እዚህ ብዙ ማየትን የሚጠላ ማን ነው? እነዚህንና ሌሎችን አስደማሚ የሆኑ የግቢው ገጽታዎች ሳምንት በሚኖረን ቆይታ እንቃኛለን።